ልጆቼንም ትምህርት ቤት መክፈል አልቻልኩም። ትምህርት ቤትም አስቀረኋቸው። ምክንያቱም በምን ምን አድርጌ ምን ከምን አድርጌ እሰጣቸዋለሁ። ሌላው ይቅር እኮ የምቆጥርላቸውም የለም። ትምህርት ቤት ሄጄ ያናገርኳቸው ችግር የለውም በቃ እስኪ ይስተካከልሽ ድረስ ልጆች ትምህርት ማቆም የለባቸውም መላክ ትችያለሽ ምናምን ሲሉኝ ስልካቸው ደግሞ ያው ገቢ ያስፈልጋቸዋል። እኔ እግዚአብሔር ምንም በቃ ምንም የምቆጥርላቸው ስለማይኖር ብዙ ጊዜ ይቀራሉ። የእነሱን ነገር ላለማየት ደግሞ እሮጣለሁ። ከባድ ነው። እና ይህንን ላለማየት እኔ ልጆቼን ይንሳኝ በረኪና ሁላ ጠጥቻለሁ። በቃ እነሱ ስቃይ ላለማየት ማለት ነው። በጊዜ የነበረች ጥሩ ሰራተኛ ነበረች እና ማሚ ለምንድን ነው ለኛ የማታስቢው? የሆነ ቀንም እንደዚህ ስራ ብዬ ይዤ መጥቼ በመኪና ሽንት ቤት ሳስቀምጥ ተከታትላ ነው አንስታ ያስቀመጠችው። የት አስገባሽ ስላት እንዲህ ልብስ ላጥብበት አለ እንደ ያመጣሽልኝ አለችኝ። እኔ ግን በቃ ጠዋት ማታ የእነሱን ፊት ማየት ከበደኝ። ከትምህርት ቤት አስቀርቼ ቤት ነው ያስቀመጥኳቸው። የሚወዱት ቲቪ የለም፣ የሚፈልጉት እቃ የለም። እኔ ትልቅ ቤት ነበረኝ። ድንገት ግን ከቤት ስመጣ ስራው ስመጣ እንዳለ የቤት ዕቃ ተሸጦ ከነ ምንጣፉ ከነ ቲቪ። አሁን ልጄ ሲናገር remote እኮ የሌለው ቲቪ ነው ያለን፣ መቼ ነው ቲቪ የምትገዢልኝ ይለኛል። እንደዚህ አይነት ህይወት እነሱ አያውቁም። ቤታችን በአንዴ ነው ባዶ የሆነው። ብቻ ከባድ ነው። ቢሆን ቢኖሩ ለእነሱ ነው። ስራ ጀምሬያለሁ፣ ግን ስራ የገባሁበትም በየቀኑ ነው ገንዘብ ምክንያቱም እንጀራ እየገዛን ነው የምንበላው። የሆነ የሆነ ነገር ያስፈልጋቸዋል። በቃ ሲኖረኝ ይዤ እመጣለሁ፣ ከሌለኝም የለኝም ነው የምላቸው። ሌሊት ተነስቶ ልጄ ይጠይቀኛል። እኔ አሁን እናንተ የምጠይቃችሁ ለልጆች የምቋጥርላቸው ማታ ስገባ ስራው የምገባበት ማንኛውንም ስራ ይሁን እኔ እሰራለሁ፣ ችግር የለብኝም። ግን ለልጆቼ ዳቦ የምገዛበት እንድታግዙኝ እፈልጋለሁ። እባካችሁ። እኔ አሁን እንድታግዙኝ የምፈልገው አግኝቼ ያጣው ሰው ነኝ። እቁቡን መክፈል አልቻልኩም። ሴትዮዋ በሐሰት ያስፈረመችኝ፣ ባልሆነ ባልሆነ ወረቀት ያስፈረመችኝ። ቢያንስ ዕዳውን መክፈል አለብኝ። እሱ እኔ ሰርቼ የምገባበት ዳቦ መገዛላቸው ለልጆች ይፈልጋለሁ።